ሰላም ሰላም ለውድ ዩቲዩብ ተመልካቾች እንደምናችሁ። ይህ የአጋፔ ቲዩብ ቻናል ይባላል። እንግዲህ ዛሬ የተዘጋጀውበት ነጥብ ቢኖር ኢትዮጵያ ከሌላው ዓለም ልዩ የሚያደርጋትን 10 ነጥቦችን ነው። እንግዲህ ኢትዮጵያ የተለያዩ ምክንያቶችን ቢኖሩ ልዩ ሊያደርገን የሚችል ከተለያዩ ሀገራት ከነዚህ ውስጥ ጥቂቶቹ የተዘጋጀውበት ይህን ይመስላል። አብራችሁን ቆዩ። ወደ መጀመሪያው ስንሄድ እንግዲህ አንደኛ፣ ኢትዮጵያ ከአፍሪካ ብቸኛ ሀገር በቅኝ ግዛት ያልተያዘች ሀገር ነች። አውሮፓውያን አፍሪካን ተቀራምተው ለመያዝ ከመጡት መሃል ጣሊያንን አሸንፋ ነፃነቷን በራሷ ያወጀች ሀገር ነች። ይህም የሆነው በ19 ክፍለ ዘመን ነው። ላይቤሪያ ያላካተትኩበት ምክንያት ላይቤሪያ ነፃነታቸውን በራሳቸው አይደለም ያወጁት። በመቀጠልም ኢትዮጵያ ከአፍሪካ League of Nation በመቀላቀል የመጀመሪያ ሀገር ናት። የተመሰረተው እንደ አውሮፓ አቆጣጠር በ1920 ከአንደኛው የዓለም ጦርነት በኋላ ነው። League of Nation በአሁኑ ሰዓት United Nation ወይም የተባበሩት መንግስታት ብለን የምንጠራው ነው። ወደ ሁለተኛው ነጥብ ስንጓዝ ኢትዮጵያ የዓለማችን ጥንታዊ ሀገር ናት። ኢትዮጵያ አፍሪካ ሀገር ውስጥ ካሉ ሀገራት ጥንት ጀምሮ ነፃ የሆነች ሀገር ናት። እንደ ሀገር ደግሞ ከዓለማችን ጥንታዊ ሀገር የሆነች ናት። የኢትዮጵያ መነሻ ከክርስቶስ ልደት በፊት በ980 ዓመተ ዓለም ነው ተብሎ ይነገራል። እንዲሁም ሀያል ሀገር እንደነበረችም ሀገራችን እንደምናውቃት ከ80 በላይ ብሔረሰቦች አላት። እንዲሁም ብዙ ቋንቋ ተናጋሪ ያለባት ሕዝብ ናት። ኢትዮጵያ ከሰሜን አፍሪካ፣ መካከለኛና ምስራቅ አፍሪካ ሀገራት ጋር የጠበቀ ግንኙነት ነበራት። እንዲሁም ከተቀሩት አፍሪካ ሀገራት ጋርም። ኢትዮጵያ ከሌላ የአፍሪካ ሀገራት ቀደምት ስልጣኔ የነበራት ስትሆን በየዓመቱ በሚሊዮን የሚቆጠሩ ቱሪስቶችን ታስተናግዳለች። ወደ ሶስተኛው ነጥብ ስንሄድ ኢትዮጵያ ስሟ አብሮ ከቡና ጋር ይጠራል። ቡና መጀመሪያ የተገኘው የፍየል እረኛ የነበረው ካሊድ የሚባል ሰው ሲሆን የተገኘው በከፋ ውስጥ ነው። ዛሬ ኢትዮጵያ ከዓለም ቡና በብዛት በማምረት አምስተኛ ደረጃ ላይ ትገኛለች። ከአፍሪካ ደግሞ መጀመሪያ ነች። በአፍሪካ የኢትዮጵያ ቡና ምርጥ ተፈላጊ ቡና ነው። አብዛኛው ሰው ቡና በቀን ሳይጠጣ አይውልም። ኢትዮጵያ በተለየ መልኩ ለቡና የራሱ ስርዓት፣ ወግና ባህል አጎልብተንበታል። ይህም በማፍላትና በሚጠጣበት ጊዜ ነው። ወደ አራተኛው ነጥብ ስንሄድ በኢትዮጵያ በዓለማችን ላይ ክርስትናና እስልምናን በመቀበል ቀዳሚ የሆነች ሀገር ነች። የክርስትና እምነት አፍሪካ ውስጥ የታወቀው በ15ኛው እና በ19ኛው ክፍለ ዘመን መካከል ባለው ጊዜ ሲሆን ወቅቱ ቅኝ ግዛት በተስፋፋበት ዘመን ነበር። ለኢትዮጵያ ይህ አዲስ አልነበረም። ምክንያቱም ኢትዮጵያ ክርስትናን ቀደም ብላ ነበር የተቀበለችው። ኢትዮጵያ በአፍሪካ ውስጥ ጥቂት ስማቸው በቁርአንና በመጽሐፍ ቅዱስ ከተጠቀሱ ሀገራት መካከል ቀዳሚዋ ናት። ኢትዮጵያ ውስጥ የሚገኘው መጽሐፍ ቅዱስ ጥንታዊ መጽሐፍ ቅዱስ ነው። እንግዲህ ወደ አምስተኛው ነጥብ ደረጃ ላይ ስንሄድ ኢትዮጵያ አፍሪካ ውስጥ ካሉ በጣም ቆንጆ የሆኑ ሴቶች የሚገኙባት ሀገር ነች። የኢትዮጵያ ሴቶች በተለይ ከውጭ ሀገር የሚመጡ የውጭ ሀገር ዜጎችን ቀልብ የሚገዙ ውብዬ ናቸው። አፍሪካ ውስጥ ካሉ የሌላ ሀገር ሴት ልጆች ውበታቸው የተለየና የበለጠ ነው። ሌላ የሚለያቸው ነገር ቢኖር በስነ ምግባራቸውና ስርዓታቸው ነው። በተጨማሪም ጠንክሮ በመስራት ሃይማኖተኛና ትሁት ስነ ምግባር ያላቸው በመሆኑ ከሌላ አፍሪካ ሀገራት ለየት አድርጓቸዋል። አብዛኛው የኢትዮጵያውያን ሴቶች ያላቸው መልክ ጥቁር ፀጉር፣ ጠይም፣ አይናቸው ተለቅ ያለ ቡኒ የሆነ የአይን ቀለምና ቀጠን ይላሉ። ፀጉራቸውም ቀጥ የሚል ወይም የተፍረዘረዘ ነው። ለቤተሰባቸው ያላቸው ጸባይ እንዲሁም ለልጆቻቸውና ለባለቤቶቻቸው ያላቸው መልካም ስነ ምግባር ለትዳር ተመራጭ ያደርጋቸዋል። ለ10 ዓመታት የኢትዮጵያ ሴቶች ከአፍሪካ ካሉ ሴቶች ሁሉ ቆንጆ ሴቶች ተብለው በመመረጥ ቀዳሚውን ቦታ ይዘዋል። ወደ ደረጃ 6 ስንሄድ ኢትዮጵያ ቀደምት የሰው ልጅ መገኛ የሆነች ሀገር ነች።
ሉሲ በእኛ በኢትዮጵያውያን የምትታወቅ ናት። ይህ ስም የተሰጠው ከ hominid ዝርያ የምትመደብ ጥንታዊ የሰው ዘር መሰል አጽም ነው። ከ Australopithecus afarensis ይመደባል። የተገኘችውም እንደ አውሮፓ አቆጣጠር በ1974 ዓ.ም ሲሆን ዶናልድ ጆንሰን በሚባል paleoanthropologist ተመራማሪ ነው። ግኝቱም በአዋሽ ስምጥ ሸለቆ ውስጥ ነው። ሉሲ በእኛ በኢትዮጵያውያን ስሟ ድንቅነሽ ይባላል። ትኖር የነበረችውም 3.2 ሚሊዮን ዓመታት በፊት ነው ተብሎ ይገመታል። ይህም ከሰው ልጅ ከተገኙ የራስ ቅል አጽሞች ቀዳሚውን ያደርጋታል። የሉሲ አጽም የተቀመጠው የኢትዮጵያ ብሔራዊ ሙዚየም በሆነው አዲስ አበባ ውስጥ ነው። በሺዎች የሚቆጠሩ ከተለያየ ዓለም የሚመጡ የውጭ ዜጎች እና ከሀገር ውስጥም ባሉ ዜጎች ትጎበኛለች። እንግዲህ ወደ ሰባተኛው ነጥብ ስንሄድ ኢትዮጵያ ከሌላው ሀገራት ፍጹም የተለየ ቀን አቆጣጠር ያለን ሀገር ነች። አብዛኛው ሌላው ዓለም የቀን አቆጣጠር የሚጠቀመው ወይም Gregorian calendar ሲሆን ለኢትዮጵያ ግን ይህ ምንም ማለት አይደለም። ምክንያቱም እኛ ኢትዮጵያውያን ለየት ያለ የራሳችን የቀን አቆጣጠር ስላለን የኢትዮጵያ የቀን መቁጠሪያ calendar 13 ወራት አሉት። 13ኛ ወር 5 ቀናት ሲኖሩት በ4 ዓመት አንዴ ደግሞ 6 ቀናት ይኖሩታል ማለት ነው። እንዲሁም ከዚሁ ከቀን አቆጣጠር ጋር በማያያዝ የኢትዮጵያ ሰዓት አቆጣጠር ከሌላው ዓለም ይለያል። ለምሳሌ በእኛ ሰዓት አቆጣጠር 6 ሰዓት የምንለው በሌላው ሀገራት በይበልጥ በነጮች ሰዓት አቆጣጠር 12 ሰዓት ነው። የኛ የሰዓት አቆጣጠር በአንዳንድ የምስራቅ አፍሪካ ሀገራት የተለመደ ነው። ለምሳሌ ታንዛኒያ እና የተለያዩ የስዋሂሊ ቋንቋ ተናጋሪዎች የተለመደ ነው። ወደ ስምንተኛ ነጥብ ስንሄድ ደግሞ ኢትዮጵያ በጋማ ከብት ብዛት ከአፍሪካ ቀዳሚ ቦታ ትይዛለች። የግብርና ስራ በአብዛኛው የአፍሪካ ሀገራት የጀርባ አጥንት ነው። የኢትዮጵያ የእርሻ መሬት ምቹ በመሆኑና የጋማ ከብት በብዛት በመኖሩ ምክንያት ኢትዮጵያውያን በዚሁ የግብርና ስራ ላይ በብዛት ይሳተፋሉ። የከብቶችን ብዛት በአጠቃላይ እስከ 100 ሚሊዮን ይደርሳል ተብሎ ይገመታል። የኢትዮጵያ የከብቶች ብዛት እስከ 60.4 ሚሊዮን ይደርሳል። ይህም በሁለተኛ ደረጃ ላይ ያላቸው ታንዛኒያ ውስጥ ካሉ ከብቶች ሁሉ ሁለት እጥፍ ይደርሳል። የታንዛኒያ የከብት ብዛት ወደ 34 ሚሊዮን ሲሆን በተጨማሪም የከብት የቆዳ ውጤት ወይም leather በማምረት ከአፍሪካ ትታወቃለች። የቆዳ ምርቶቻችንም በዓለም ላይ ተፈላጊ ነው። እንግዲህ ወደ ዘጠነኛው ነጥብ ስንሄድ ኢትዮጵያ የአፍሪካ የነፃነትና የኩራት ምልክት ተደርጋ ትወሰዳለች። ምስጋና ይግባቸውና ጥንት በነበሩት የኢትዮጵያ መሪዎች የኢትዮጵያውያን በፓን አፍሪካ እንቅስቃሴ ላይ ያለን ተሳትፎ ንቁ ተሳትፎና ቀዳሚ እንድንሆን አድርጎናል። በዚህም ምክንያት የተከበረች ሀገር እንድንሆን ታላቅ አስተዋጽኦ አድርጎልናል። ለዚህም ነው ሀገራችን ኢትዮጵያ የነፃነትና የኩራት ተምሳሌት እንድንሆን ትልቅ ሚና የሚጫወተው። ቅኝ ግዛት አፍሪካ ውስጥ ሙሉ በሙሉ በነበረበት ወቅት ኢትዮጵያ በመላው አፍሪካ ላሉ ሀገራት የነፃነት ተምሳሌት ነበረች። የተባበሩት መንግስታት ከመሰረቱት አባል ሀገራት ኢትዮጵያ አንዷ ነበረች። ለአፍሪካውያንም ብዙ ዓለም አቀፍ ማህበራት ተሳትፎ እንዲሳተፉ ትልቅ መሰረት የጣለች ሀገር ናት። እንግዲህ አድማጮች፣ ተመልካቾች፣ ወደ መጨረሻው ነጥብ ሲሄድ ወደ 10ኛው ኢትዮጵያ የታቦተ ጽዮን መገኛ ሀገር ነች። አክሱም ታቦተ ጽዮን የሚገኝበት ቦታ ነው። በውስጡ አስርቱ ትእዛዛትን ፈጣሪ አምላክ ለሙሴ ጽፎ የሰጠው ይገኝበታል። ታቦተ ጽዮን የሚጠበቀውም በሚስጥር ነው። በኢትዮጵያውያን ኦርቶዶክስ ቤተክርስቲያን ነው። የዓለማችን ተፈላጊና ልዩ ቦታ የሚሰጠው ነው። በአይሁዶችና በኦርቶዶክስ ክርስቲያኖች ባህል መሰረት ይህም ታቦተ ጽዮን በውስጡ የእግዚአብሔር ኃይል ይገኝበታል ተብሎ ይታመናል። እንግዲህ የዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። ተመልካቾች፣ ይህን ቪዲዮ ከወደዳችሁት like፣ subscribe ማድረጉን እንዳትረሱ። አመሰግናለሁ። መልካም ጊዜ ይሁንላችሁ።